ዓመታት በዳኝነትና በጥብቅና እንዲሁም በሕግ ማማከር አገልግሏል።
ጥብቅና ወደ 15 ዓመት አካባቢ ሰርቻለሁ። ከዛ በፊትም ደግሞ በዳኝነት ለ11 ዓመት አካባቢ ሰርቻለሁ።
ለበርካቶች እንባ መታበስም ምክንያት ሆኗል። ብዙዎች በደል ደርሶባቸው ገንዘብ በማጣታቸው ምክንያት ብቻ ፍትህ ሲዛባ አይቶ አያልፍም። ያለምንም ምክንያትና ጥቅማ ጥቅም ጉዳያቸውን እየተከታተለ ፍትህ እንዲሰጣቸው አድርጓል። ስለዚህም በርካቶች በአንደበታቸው ይመሰክሩለታል።
በጣም ነው የረዳኝ። By the way እኔ ፍርድ ቤት ምን እንደሚባልም አላቅም፣ ምን ተዘጋጅተው እንደሚካሄድም አላቅም። እና
በነዛ ጊዜ ብዙ ነገር አለ እንግዲህ እኔ ነዳጅም አልሸፈንኩለትም፣ ምንም ነገር ያደረግኩለት ነገር የለም እና በዚህ ዘመን እንደዚህ የሚያደርግ ሰው የለም። እኔ
ስለ ሕግም ግንዛቤ አልነበረኝም። ጉዳይ መስመር እንዲይዝልኝ አድርጓል። እሱም እስከነ ቤተሰቦቹ በጣም አመሰግነዋለሁ።
የተበተነ ቤተሰብ፣ በቤተ ዘመድ ንብረታቸው ተቀምተው ጎዳና ላይ የወደቁ ልጆች፣ የፍትህ ያለህ የሚሉ የእናቶች እንባ፣ በጉልበታቸው የሚተማመኑ፣ በገንዘባቸው የሚደልሉ፣ በአንደበታቸው የሚያስቱትን በሙሉ ተቃውሞ የብዙዎች እንባ እንዲታበስ በማድረግ ብዙዎች በሱ ምክንያት ፈጣሪን እንዲያመሰግኑ ምክንያት ሆኗል።
ማለት እነዚህ ሰዎች ልጆቹን ሜዳ ላይ በትነው እንደ ጎዳና ልጅ በትነው ነው። አንዳንዶቹ አክስትም አጎትም ናቸው። ማለት የሰዎችን የጭካኔ ሁኔታ በዛ ልታዩ ትችላለሽ። ልጆቹ ምንም ስለማያውቁ ልጆቹን በትነው ወይም ደግሞ ትንሽ ነገር አድርገው ወይም ደግሞ ሌላ ሩቅ ዘመድ ጋር አድርገው ንብረቶቻቸውን የወሰዱባቸው ሶስት አጋጣሚዎች አሉ። እነዚህን ተከታትዬ የልጆቹን ንብረት አስመልሻለሁ።
እኚህንና በርካታ የበጎ ስራዎቹ ተደማምረው የበጎ ፈቃደኛ ሰው ሽልማትንም ተቀብሏል። በእርግጥ ይህ ሰው ከፍተኛ መጠን ያለው ገንዘብ ሊገኝበት የሚችል የስራ ዘርፍ ውስጥ ተሰማርቶ የስጋ ዝምድና እንኳን ለሌላቸው ሰዎች በነፃ ማገልገሉ ከምን መጣ? ብርታቱስ ከወዴት አገኘ? ብለን ብንጠይቀው መንስኤው ከእግዚአብሔር ያገኘው ጸጋና በብርቱ ጸሎት መሆኑንም ገልጾልናል። ገንዘብ፣ ታማኝነት፣ ፍትህ፣ እምነት ፊት ለፊት የሚጋፈጡበት የስራ ዘርፍ ነው የህግ ጉዳይ።
ዳኛ እንደሆን በጣም ጸልይ ነበረ እና ትልቁ ነገር በእግዚአብሔር ፊት ቃል የገባሁት ነገር በየትኛውም መንገድ ላለማዳላት ነው። ማለት ሕግ ማማከር ብቻ ሳይሆን ደም በመለገስ ደግሞ በጎ ተግባር እንዲፈጽሙ አነሳሳለሁ።
ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የዓለም ብርሃን የተሰኘው ፕሮግራማችን ነው። ባሳለፍነው ሳምንት ከህግ ባለሙያ የሆነው ከወንድም አቶ መስፍን አደሴ ጋር ያደረግነውን የክፍል አንድ መሰናዷችንን ተመልክታችኋል። በዛሬው መሰናዷችን ደግሞ ቀጣዩንና የመጨረሻውን ክፍል ይዤላችሁ መጥቻለሁ። ለተቋም ጠበቃ ሆኖ መከራከር፣ ለተቸገሩት ቆሞ መታገል፣ ለተበደለ አመዝኖ መፍረድ ዛሬ ላይ ደርሰን እንዲህ እንደምንተርከው ቀላል ታሪክ አይደለም። ነገርም ሁሉ አልጋ ባልጋ ሆኖ አይቃናምና ለእርሱም ሆነ በተመሳሳይ ሙያ ላይ ለተሰማሩ ወገኖች ተግዳሮቱስ ምን ይሆን? ታዲያ ይህ ብርቱ ሰው ሙያው ከሚጠይቀው ስነ ምግባር ጎን ለጎን ለክርስትናውና ለሙያው ፈታኝ የሆነውን ነገር ለዳኝነት የቀረበውን መከራከሪያ ሀሳብ ከሙያው አንጻር መመልከትና በሌላ ጎን የተቀመጠውን እውነት ማስታረቅ እግዚአብሔርን ለሚፈሩ ለክርስቲያን የሕግ ባለሙያዎች ፈታኝ የቤት ስራ እንደሆነም ይጠቅሳል።
አሁን በዳኝነት ላይ ሰዎች እያሉ ማለት ነው፣ ሁለት ወገኖች በሚከራከሩበት ጊዜ ላይ ቅድም እንደነገርኩሽ ሌላውን መርዳት አትችይም እና እንደ ክርክሩ እንደ አቀራረቡ ነው የምትሄጂው፣ እንደ አቀራረቡ ነው የምትሄጂው። አንዳንድ ጊዜ ሰዎች ሊሳሳቱ ይችላሉ እና ሰዎች ምን ይላሉ? አሁን ብዙ ጊዜ ዳኞችን እንዲህ ላለ ሰው፣ እንደዚህ ላለ ድሃ፣ እንዲህ ለተገፋ ሰው እንዲህ እኮ ፈረደበት ፈረደችበት ተብለው ሲወቀሱ ትሰሚያለሽ ክርስቲያኖች። ግን ሄደሽ ስታዩ ከዚህ ሌላ አማራጭ አልነበረውም ዳኛው። የቀረበለትን በህግ ማየት ነው፣ በህግና በማስረጃ ማየት ነው። እና ይሄ ትልቁ challenge ነው እዛ ውስጥ፣ ምክንያቱም ሰውየውን ከችሎት ላይ መርዳት አትችይም። ሌላው እንግዲህ ያው ስም መጥፋቱ ደግሞ በጣም የተለመደ ነው። አንዳንድ ጊዜ ጥሩም case ያለው ባለጠጋ ሊሆን ይችላል። እኔ ሰጥቼን ያስወሰንኩት ሊል ይችላል። አንዳንድ ጊዜም ለዳኛው የምሰጠው ነው ብሎ ጠበቃ የሚያስቀርበት ጊዜ ያለ፣ ለምሳሌ ለዳኛው ሰጥልሃለሁ ይልና ዳኛ ጋር እኮ አይሆንም፣ እንደዚህ አይነት ነገር አይደርስም ዳኛ ጋር። የዳኛውን ንጹሕነትና ለእሱ እንደሚፈረድለት አውቆ ግን ለዳኛው የምሰጠው ብሎ የሚቀበል ጠበቃ አለ።
እና በእንደዚህ አይነት መንገድ እገሌ የሚባል ለስሙ ክርስቲያን ነው ትላላችሁ፣ እኔ እኮ ሰጥቼዋለሁ ለሱ ብለው የሚያወሩ ሰዎች አሉ። ያጋጥማል። እኔ ራሴ ያጋጥሞኝ ያውቃል። በዳኝነት ላይ ሆኜ ሰዎች በኋላ አግኝተውኝ እንዲህ አይነት ነገር ልኬ ነበር ደርሶት ያውቃል ምናምን ያሉ ሰዎች እና በላኝ ማለት ነው ምናምን ብለው ማለት መሀል ላይ ደላላ ገብቶ ማለት ነው። ሰዎቹ እኮ በ case ኣቸው የተፈረደላቸው ምንም ሰዎቹ እነዛ በመሀል የገቡት ደላሎች እኔን አያውቁኝም፣ እኔ ጋም ቀርበውም አያውቁም፣ አይደርሱም። ግን የምሰጠው ብለው የወሰዱ ሰዎች አሉ። በኋላ ሰዎች ራሳቸው የነገሩኝ ማለት ነው። ጉዳዩ ተፈርዶልኛል፣ ግን እስቲ እኔ ይህን ነገር እውነት ጠበቃው እንዲህ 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 አድርጎ ነበር ወይ ብለው የጠየቁ ሰዎች መጥተው የጠየቁኝ ሰዎች አሉና በእንደዚህ አይነትም እንደዚህ አይነትም ነገር በሌሎች እግዚአብሔርን በሚፈሩ ሰዎች ይሰራል። ይሄ አዎ ይሄ አንዱ challenge ነው። እንደው አንዳንዴ እንደዚህ አይነት ነገር ሲሰሙ እውነቱን ማጣራቱ ጥሩ ነው። በእርግጥም እንዲህ አይነት ሰው ነው ወይ ብሎ ማጣራት ጥሩ ነው። ጥሩ ጥሩ በጣም የተመሰገኑ ሰዎች አሉ። ሳያደርጉ ግን እንዳደረጉ የሚወራባት አጋጣሚ አለ። ወደ ጥብቅና ሲመጣ ትልቁ challenge የሚሆነው እንግዲህ ethics ኡ የሚፈቅድልን ethics ለባለጉዳያችን ታማኝ እንድንሆን ነው። አንዳንድ ጊዜ ባለጉዳያችንን ብንወቅሰው ለምን እንዲህ አደረክ ብንል በዳኛ ፊትም አይደለም ወይም በሌላ ባለጉዳይ ፊት አይደለም፣ ለራሱ ነው የምንወቅሰው። በፍርድ ፊት ግን defend እናደርገዋለን። ይሄ ethics ኣችን ነው። እዛ ቦታ ላይ አሁን ለሁሉም ሰው ግራ የሚገባው ለምን ከኔ ጎን አትቆምም እኔ ነኝ እኮ እንትን የሚልባቸው አጋጣሚዎች አሉ። እኛ ዳኛ አይደለንም። አሁን እዚህ ቦታ ላይ ስንሆን ባለጉዳያችንን ነው represent የምናደርገው። ከባለጉዳያችን ጋር ላንሰራም ብንወስን ከባለጉዳያችን ጋር ተነጋግረን ነው። ከወጣንም በኋላ ባለጉዳያችን ጥሩ ካልሆነ ለሌላ ሚስጥሩን ጠብቀን ነው የምንቀጥለው ማለት ነው። ለሌላ ሰው አንነግርም። እና እንዲህ አይነት ነገር ያጋጥማል አንዳንድ ጊዜ። እና ሰዎች አንተ የዚህ ድርጅት lawyer ነህ፣ እኔ unfair ነገር ተሰርቶብኛል፣ ለምን አትዳኘኝም፣ ለምን እንትን አታደርግም ብለው የሚመጡ አሉ። እና wrong ስራ ሰርታችሁበታል ብል እንኳን ለድርጅቱ ነው የምናገረው እኔ አሁን እንደ እንትን ማለት ነው። አዎ ይሄ ethics ኤ። እና አንዳንድ ጊዜ ክርስቲያኖችን በተለይ እንደዚህ በጥብቅና በሚሰሩ ክርስቲያን lawyers ላይ complain ሲያደርጉ ይሰማል። የዚህ ድርጅት lawyer ነበረ፣ ግን እኔ እንደዚህ እንደዚህ ደርሶብኝ ነበረ እና ግን ስጠይቀው አይ አንተን አላነጋግርህም አለኝ። አንተን ለማናገር ያለ ጉዳይ ያለ ድርጅቱ ፈቃድ አንተን አላናግርህም አለኝ። ክርስቲያን አይደለም ወይ የሚሉባቸው አጋጣሚዎች አሉ። እና በህግ የተወሰነ በህግ በግልጽ የተደነገገ የ ethical standard አለን። እና በዚህ አጋጣሚ እንደው በሌላም አጋጣሚ እንደው በክርስቲያን lawyers ከዚህ አኳያ ቅር ያላቸው ሰዎች ካሉ ሊያውቁ የሚገባ ethics አለ እና ይሄ challenge ነው እዚህ ሙያ ላይ ማለት ነው። አንዳንድ ጊዜ ተጣልቼ ሊሆን ይችላል ከ client ኤ ጋር፣ እንዴት እንደዚህ ትሰራበታለህ እዚህ ሰው ላይ ብዬ ልናገር እችላለሁ። ካልወደድኩት ደግሞ ከ client ኤ ጋር ለቃለሁኝ። ከለቀኩ በኋላ ደግሞ ያገኘኛል ያ ሰውዬ መጥቶ እባክህ ለእኔ ጠበቃ ሁነኝ ይላል። ያ ድርጅት በጣም ክፉ ነው እና ለእኔ ጠበቃ አልሆነህም፣ አንተን ራሱ እኮ በግፍ ነው ያባረረህ ያ ድርጅት ይለኛል። አንዳንድ ጊዜ ሰው ይመጣና በግፍም ቢያባረኝ የእሱ lawyer ስለነበርኩ አሁን መልሼ አንተ lawyer መሆን አልችልም። የእሱን ሚስጥር መልሼ ለአንተ ልነግርህ አልችልም። እና ለምን እኔ አንተ እግዚአብሔር የምትፈራ ሰው አይደለህም? እኔ ለተገፋሁት ልትቆምልኝ አይገባም? የእሱ lawyer ስለነበርኩ አሁን የአንተ lawyer አልሆንም። የእሱን ሚስጥር ለአንተ ልነግር አልችልም። ይሄ professional ethics ኤ ነው። በዚህ professional ethics ኤ ደግሞ እግዚአብሔር የሚጠብቅብኝ ነገር ነው። ሁለት ቦታ መሆን አልችልም። የዚህ የደንበኛዬን ሚስጥር አውጥቼ ልናገር አይገባም እና ይህን ethics መጠበቅ በጣም እንትን ነው እና ለብዙዎቹ ጥያቄ ይሆንባቸዋል። ይሄኛውን ethics ግን ethics ኤን ማክበሬ ነው ክርስትናዬ ብዬ አምናለሁ እኔ።
ጥብቅና መቆም ማለት መናገር ላልቻለው ድምፅ ሆኖ መናገር፣ አቅም ሆኖ መሟገትና ለፍትህ መቆም ማለት ሲሆን ይህም ሰው የሚለው ይህንኑ ነው እያለን ብቻ ሳይሆን ስራና ተግባሩም የሚያሳየን ይህንኑ ነው። በተለይ ከሌሎች የክርስቲያን የህግ ባለሙያዎችም የሚጠበቀው ተግባር ይህ እንደሆነ ሳይጠቅስም አላለፈም። በተለይም ለፍትህ መቆም የተሰኘውን የመጽሐፍ ቅዱስ መርህ ብዙዎች ቢተገብሩት ለብዙዎች መድረስ እንደሚቻልም ይጠቁማል።
እኔ እንግዲህ እንደኔ ባለው ሙያ ላይ ላሉ ሁሉ ብዙዎች እንደኔ የሚሰሩ ሰዎች አሉ። ግን ወደዚህ ስራ ለመግባት እየተዘጋጁ ያሉ ሰዎች ካሉ ትልቁ ስራቸው ስራውን አግኝተው ገንዘብ ማግኘታቸው ላይ አይደለም። እግዚአብሔር የሚፈልገው በዚህ ስራ ላይ ለተገፋው፣ ያው አፍ ለሌለው ተናገርለት ነውና የሚለው የእግዚአብሔር ቃል እንደዚህ ነው። አሁን ስለ ጥብቅና ስና ሊናገር ላልቻለው እንድንናገርለት ይፈልጋል። ለፍትህ እንድንቆም ይፈልጋል። እና የቢዝነስም ስራም አይደለም። ራሱ ስራውን ስንመለከተው የንግድ ስራ ብለንም የምናስበው አይደለም። ለፍትህ መቆም ነው። እና ስለዚህ ከዚህ አኳያ እንዲያስቡት፣ ማለት ምን ያህል አገኘሁ፣ ምን ያህል አገኝበታለሁ ሳይሆን ስራውን ሲያዩት ራሱ ምን ያህል ሰዎችን ጠቅሜበታለሁ ብለው ካሰቡ፣ እንዲህ አይነት አስተሳሰብ ካላቸው ብዙዎችን መርዳት ይችላሉ። በገንዘብም ይሁን ያለ ገንዘብ። ግን ያለ ገንዘብ ብዙዎችን፣ ገንዘብ ሳይቀበሉ ብዙዎችን ለመርዳት ለ justice የመቆም አስተሳሰብ ያስፈልጋል። እና የተገፋውን የመርዳት አስተሳሰብ ካለን ገንዘብ በማናገኝበት ጊዜም ሁሉ እንቆማለን ማለት ነው። ግን ስናስበው ለምሳሌ አሁን ከተለያየ የስራ ልምድ ይዘን መተን license አውጥተን በግል ለመስራት ስናስብ ከዛ በኋላ ነው መኖር የምችለው፣ ገንዘብ የማገኘው ብለን ካሰብን ትክክል አይመጣም። በአብዛኛው ገንዘብ የምናገኝበት ነገር ላይ ብቻ ጊዜያችንን እናጠፋለን። ገንዘብ ደግሞ የሚገኝበት አብዛኛው ልክ ላይሆን ይችላል፣ ትክክል ላይሆን ይችላል። ብዙ የተገፋው ሰው ገንዘብ የለውም። እና ስለዚህ ለ justice የመቆምን መጽሐፍ ቅዱሳዊ አስተሳሰብ ከያዝን ብዙዎችን መርዳት እንችላለን።
ወደ ሕግ አካል የሚሄዱ ተበድለናል የሚሉ መረጃዎች በሙሉ ምንም እንኳን ሁሉም ትክክል ባይሆኑም አብዛኛዎቹ ግን በቂ የሆነ መረጃ አለመኖራቸውም ጉዳዩንና ባለሙያውን አስቸጋሪ ሲያደርገው ይታያል። እንግዳችን ወንድም አቶ መስፍን አደሴም ተመሳሳይ ጉዳዮች ገጥሞት ያውቃል። የሕግ ክፍተት ከግለሰቦች አልፎ ወደ ድርጅቶች፣ ከድርጅቶችም ወደ እምነት ተቋማት እንደደረሰ እንግዳችን ይጠቁማል። በጋብቻ መካከል የሚፈጠር ክፍተት፣ ለክርስቲያን የሕግ ባለሙያዎች በጋብቻ መካከል የሚፈጠር አለመግባባትና ወደ ሕግ ፊት መምጣትም ለባለሙያዎቹ ፈተና ነው። ምክንያቱም በአንድ በኩል ስለ ጋብቻ መጽሐፍ ቅዱስ የሚያነሳውና በተጨባጭ የተቀመጠው የባለ ታሪኮቹ ውሳኔ ይጋጫሉና።
አሁን የሕግ ድጋፍ እየፈለጉ እየመጡ ያሉት በተለያዩ የእምነት ተቋማት ውስጥ እንዲህና እንዲህ አይነት በደል ደርሶብኛል በማለት የሚመጡ ሰዎች ጉዳይ ነው አሁን እየበዛ ያለው። እንግዲህ ብዙዎቹ የሚናገሩት ንብረቴ ተወስዶብኛል፣ በባልና ሚስት መካከል እየገቡ ትዳራችንን አፍርሰዋል፣ እንደገናም የጋራ ንብረታችን የሆነውን ንብረት አንደኛውን ወገን በማነሳሳት እንዲሰጥ አድርገዋል። ሴቶቹ ጋር ደግሞ የመደፈር ወይም ደግሞ ማናቸውም አይነት የማይገባ ክብረ ነክ የሆነ ንክኪ ወይም በሕጉ ቋንቋ ለመልካም ጠባይ ተቃራኒ የሆነ ድርጊት ተፈጽሞብኛል የሚሉ ነገሮች እየመጡ ነው። እንግዲህ በጣም challenge የሆነብን ምንድን ነው? አንዳንዶቹ በማስረጃ የተደገፉ አይደሉም። በተለይ private በሆነ ክፍል ውስጥ እንዲህና እንዲያ ተደርጌ ልጸልይልሽ በሚል እንዲህ እንዲህ አይነት ነገር ተደርጎብኛል። እንግዲህ ሲነገር ከመደፈር እስከ ሌሎች የማይገቡ ንክኪዎች ድረስ ይደርሳል። ይሄ እንግዲህ ይሄኛው የዚህ ጊዜ የዚህ ዘመን church የድሮ church የሚባል አይደለም። በተለያየ የእምነት ተቋማት ውስጥ እንደዚህ አይነት ነገር እየተሰማ እየመጣ ነው። እነዚህ ነገሮች በሕግ ያስጠይቃሉ። በመጀመሪያ ደረጃ ማለት የሃይማኖት ነጻነት ጉዳዮች አይደሉም። ሕገ መንግስታችንም በግልጽ የሃይማኖት ነጻነት ከሚገደብባቸው አንዱ ለሞራል ተቃራኒ የሆነ ድርጊት ከሆነ፣ የሕዝብን ሞራል የሚቃረን ተግባር ከተፈጸመ የሃይማኖት ነጻነት ራሱ ይገደባል እና ከሕግ በላይ የሆነ ሰው የለም። በወንጀለኛ መቅጫ ሕጉ ከ620 እና በተከታታዮቹ አንቀጾች ሁሉ የሚያስጠይቁ ብዙ ተግባራት አሉ። መደፈር በጣም ትልቅ ወንጀል ነው። ሌሎችም የማይገቡ ይሄ ወሲባዊ ጸባይ ያላቸው ተግባራት በሙሉ ያስጠይቃሉ፣ በሕግ በወንጀል ያስጠይቃሉ። እንግዲህ ትልቁ ነገር እንዲህ አይነት ነገር ስለመፈጸሙ ማስረጃ ይዞ ያለመምጣት ጉዳይ ነው እንጂ በሕግ ያስጠይቃል።
እኔ እንግዲህ ሁሉንም የምመክረው እንዲህ አይነት ነገሮች በተለይ private በሆነ ነገር የሚደረጉ፣ ይሄ ለሰው ሊታይ በማይቻልበት ሁኔታ ውስጥ የሚደረጉ ነገሮች ላይ አሁንም ልንጠነቀቅ ይገባናል። ቤተሰብን በተለይ ሴት ልጆችን የማይገባ ቦታ እንዲሄዱ እና በተዘጋ ክፍል ውስጥ ከወንድ አገልጋይ ጋር እንዲጸለይ ለረጅም ጊዜ መልቀቅ፣ ለምሽት ለብቻ መልቀቅ፣ ይህ ማለት ማንኛውም ሰው የሚፈተንበት ነገር ነው። ድርጊቱ ከተፈጸመ ወንጀል ነው። ግን ቤተሰብም ሊያስብበት ሊያስተውለው ይገባል። በባልና በሚስት መካከል ገቡ ለሚባለው ነገር እኔ አንድ ነገር ነው ሁሉም ሊያውቀው የሚገባው ነገር አለ። እኔ ባልና ሚስት አንድ ነገር ማድረግ ካለባቸው በአንድነት ቢያደርጉት ጥሩ ነው። ግን አንዳንድ ጊዜ ምን አይነት ነገሮች ይመጣሉ። ባል ወይም ሚስት፣ እኔም እንደ ነፃ አገልግሎት በሰጠሁባቸው ጉዳዮች ውስጥ እገሌ የተባለ አገልጋይ ፍቺ ብሎኛል፣ ፍታ ብሎኛል ምናምን ብለው የመጡና በቃ መጨረሻ ላይ በቃ አቋማቸውን የማይቀይሩ ሰዎች አሉ እና ለምክር እንኳን አስቸጋሪ የሆኑ ሰዎች አሉ። እና well በህጉ ፊት ፍቺውን የወሰነው የዛ የእምነት ተቋም መሪ ወይም የዛ እምነት ተቋም አገልጋይ አይደለም። እነሱ ናቸው የሚያመለክቱት፣ ፍርድ ቤት የሚያመለክቱት። ግን በተለያዩ አካላት ግፊት የሚያደርጓቸውን ነገሮች ሰዎች ቢያስቡበት ጥሩ ነው። እንደገና እንዲያስቡበት ያስፈልጋል። አንዳንዴ ዳኛ ፊት ሁሉ እኮ ቀርበው ጌታ ነው የተናገረኝ የሚሉ ሰዎች እኮ አጋጥመውናል። ለዳኛ ራሱ ግራ የሚያጋባ ነገር ማለት ይሄ እንደዚህ አይነት ውሳኔ እንግዲህ መጽሐፍ ቅዱሳዊ ነገሩ እንዳለ ነው። የፍቺ ነገር ስለ መጽሐፍ ቅዱስ የተናገረው ነገር አለ። ግን ከዛ ውጭ በማንም የሚደረግ አይደለም። አንዳንድ ጊዜ እኔ የምቆመው ደንበኛዬ ፍቺውን አትፈልገውም ብዬ ወይም ደንበኛዬ ፍቺውን አይፈልግም ብዬ የምከራከርበት አጋጣሚ አለ። ምክንያቱም እኔ እንደ ጠበቃ ብቻ ሳይሆን እንደ ቤተክርስቲያን አገልጋይ ፍቺን በመቃወም በእርቅ እንዲፈታ ለማድረግ ጥረት አደርጋለሁ። ግን በሌላ በኩል ደግሞ ያኛው በሌላ በአንድ አገልጋይ በተባለ ሰው ተመክሮ በቃ አቋሙን አይቀይርም። ሽማግሌ አስገብተን እንሞክራለን እና እንዲህ አይነት ነገሮች አሉ። አሁንም እንግዲህ ሰዎችን እመክራለሁ። እኔ እንዲህ አይነት ውሳኔ ላይ ሲደርሱ በማንም ግፊት ሊያደርጉ አይገባም። አንዳንዴ አፋታው ለሚፈልጉት ሰው ሲድሩ እናያለን። Well አሁንም በሕግ ፊት ፈቺው እሱ ነው። ያኛውም ከተፋታ በኋላ የማግባት መብት አለው። ግን እንደው ይሄንን ነገር አሁንም በጣም እንዲታሰብበት፣ እንዲህ አይነት ስራ ከሚሰሩ ሰዎች እንደው ሰው ራሱን ቢጠብቅ፣ አጣርቶ ደግሞ ወደ አንድ የእምነት ተቋም ስለመሄድ ሲያስብ እንዲህ እንዲህ አይነት ነገሮች ላይ በጣም ቢያስብ ጥሩ ነው። ሌላው እንደው መናገር የምፈልገው ይሄ ዝም ብሎ አንስቶ ለገሌ ሰጥቻለሁ የሚባል ነገር አለ። ለምሳሌ ቤታችንን ሰጥቻለሁ ይላል አንደኛው ተነስቶ። እንግዲህ በሕግ ቋንቋ የጋራ ንብረት የሆነን ነገር አንደኛው ወገን መስጠት እኮ አይችልም። በተሻሻለው የቤተሰብ ሕግም ላይ ሌላኛው ወገን የመቃወም መብት አለው። ወይ ሰጠ የሚባለው በእርግጥ በሕግ ቋንቋ ስለሰጠ ሳይሆን ስጦታ ወይም ሽያጭ ምናምን የሚባሉ የራሳቸው formality ያላቸው፣ በሕግ ፊት ተላለፈ የሚባልበት የራሱ stage አለው። በጽሁፍ የተደረገ ውልን ለማዋዋል ስልጣን ባለው አካል ፊት ነው መደረግ ያለበት እንደዚህ አይነት ነገር። እና በቃ ሰጥቻለሁ ሰጥቻለሁ አስመልሳለሁ የምትል ከሆነ እንፋታለን እየተባለ ይመጣሉ ሰዎች። እንግዲህ መስጠት ማንም ሰው ላመነበት አገልግሎት ሊሰጥ ይችላል። ግን አብሮና ተማምኖ መስጠት ጥሩ ነው። ግን ደግሞ አንደኛው ወገን እንዲሰጥ አንዱን ወይ ባልን ወይም ሚስትን የመደለል ሁኔታ ደግሞ ይታያል። እና በእንደዚህ አይነት ሁኔታ ሰጥቻለሁ ያሉ ሰዎች ስጦታ የሚባለው ሕግ ራሱ አለው፣ በሕግ format አለው። እና አንዳንድ ጊዜ ሰጥቻለሁ ከሰጠው በኋላ አልመልስም አይደለም። ትዳርን እስከሚያፈርስ ነገር እስከሆነ ድረስ ሊያስቡበት ይገባል። ሌላኛውም ወገን ደግሞ የመቃወም መብት እንዳለው ደግሞ ሊያውቁ ይገባል። የጋራ ንብረትን ዝም ብሎ አንስቶ በሚሰጥበት ጊዜ ሕጉ በግልጽ ይናገራል። ከ500 ብር በላይ የሆነ ነገር ወይም ደግሞ የማይንቀሳቀስን ንብረት በሚሰጡበት ጊዜ ሌላኛው ወገን የሚቃወምባቸው አግባቦች እንዳሉ ሕጉም ይናገራል። ስለዚህ ሌላም ወገን እንደሚቃወም ሊያውቁ ይገባል። ስለዚህ ይሄ ነገር ሊታሰብ ይገባል። ማለት አሁን ማለት የፈለጉት ሁላችንም መጽሐፍ ቅዱስን በአግባቡ ብንረዳው ኖሮ እንደው ሕጉም እንደዚህ ጣልቃ ሊገባ አይገባም ነበር። ግን ያንን አልፎ አንደኛ ወገን ትዳሩን በሚበድልበት ጊዜም ደግሞ legal የሆነ መፍትሄ እንዳለውም ማወቅ አለበት እና legal
ጥንቃቄ ምን ያደርጉ ምን ትመክራለህ?
እኔ እንግዲህ ሁሉም ሰው በተለይ ይሄ እንደ ቤተ ክርስቲያን ሽማግሌ ባልና ሚስት የሚያደርጉትን ነገር ቢነጋገሩ ጥሩ ነው። ዝም ብለው አንድ ቦታ ሄዱ ልባቸው ስለተነሳሳ ብቻ የሚያደርጉት ነገር ሊሆን አይገባም ብዬ አምናለሁ። ምክንያቱም እኔ የማደርገው ነገር የሌላኛው ወገን ንብረት እንደሆነም መታወቅ አለበት። የእሱን ሚስት የምትሄድበትን ቤተክርስቲያን ባልወደው፣ ባል የሚሄድበትን ቤተክርስቲያን ሚስት ባትወደውም እንኳን ከጀርባ ሕግ እንዳለም ሊታወቅ ይገባል ብዬ አምናለሁ። ስለዚህ ይሄን ነገር እኔ አታድርጉ፣ ለምን አደረጋችሁ፣ ለምን እገሌ ጋር ሄዳችሁ፣ ለምን ለገሌ ሰጣችሁ የሚለው ላይ አልገባም። ግን በአንድነት ተስማምተው ማድረግ የሚገባቸውን ቢያደርጉት ጥሩ ነው። ካላደረጉ ግን መጨረሻ ላይ ሕግ ይገባል። ምንም ማድረግ አይቻልም።
በአጠቃላይ ክርስቲያኑ በጥንቃቄ መኖር አለበት።
በጥንቃቄ መኖር አለበት። እኔ አሁንም እንግዲህ ብዙ ለጆሮ የሚከብዱ ነገሮች እንሰማለን። ለምሳሌ የሆነ የሴትን ልጅ ገላ እያጠብን እርግማን እናወጣለን የሚሉ ሰዎች ያጋጥሙሻል አንዳንድ ጊዜ። ማለት ሰው እንደዚህ አይነት ነገር ላይ ባይሞኝ ጥሩ ነው። First of all ይሄ እንደዚህ አይነት ተግባር ህገወጥም ነው። እንደዚህ በእንደዚህም አይነት ሁኔታም ቤተክርስቲያን ወይም የእምነት ተቋምን ማስኬድም አይቻልም። የእምነት ተቋሙን እስከ ማዘጋት የሚያደርስ ነገር ነው። ምክንያቱም public morality ን የሚቃረን ነገር ነው እንደዚህ አይነት ድርጊት። እንደውም ምናልባት አልገቡም እንጂ ምናልባት ወደ እኛም ሀገር እንዲህም አይነት ከዚህም የከፋ ነገር ይዘው immoral የሆነ ነገር ይዘው ሊገቡ የሚችሉ ሊኖሩ ይችላሉ። ክርስቲያናዊ አለመሆኑ ብቻ አይደለም፣ ክርስቲያናዊ አለመሆኑ ብቻ አያስቡት። እንዲህ አይነት ነገር የሚያደርጉ ሰዎች በየትኛውም በ church ኣችን ውስጥም ቢሆን የ church ኣችንን ህልውና የቤተ እምነታችንን ህልውና affect የሚያደርግ ነገር ውስጥ እየገቡ እንዳለ ሊያውቁ ይገባል። ሴቶችን መነካካት የሚሆን አሁን እንዳልኩሽ አይነት extreme አይነትም case ቢሆን የእምነት ተቋሙን እስከ ማዘጋት ሊደርስ የሚችል ነው። ምክንያቱም basically ህጉን ብቻም ሳይሆን ህገ መንግስቱንም የተቃረነ ተግባር ነው። የሃይማኖት ነጻነት ሊገደብባቸው ከሚችልባቸው ነገሮች አንዱ አሁን በተለያዩ ቦታዎች እየተሰሩ የሚባሉ immoral እና ህገወጥ ተግባራትም ጭምር መሆናቸው ሊታወቅ ይገባል። License ኡን ሊያሰርዝ መሪዎቹንም በህግ ሊያስጠይቃቸው የሚችል ተግባር እንደሆነ ሊታወቅ ይገባል። የእምነት ተቋም ስለሆነ የሃይማኖት ነጻነት ነውና በሴቶች ላይ እንዲያደርሳለሁ፣ በወንዶች ላይ እንዲያደርሳለሁ፣ እንዲያጭበረብራለሁ ከተባለ ወንጀል የሚሰራበት ወይም የህዝቡን ሞራል የሚቃረን ተግባር የሚፈጸምበት ስለሆነ የእምነት ተቋሙን license እስከ ማሰረዝ የሚያደርስ እንደሆነ ሊታወቅ ይገባል። ይህንን እንድል የሚያስገድደኝ እንዲህ አይነት ነገሮች በተደጋጋሚ እየመጡ ስለሆነ ነው። ስለዚህ እምነት ተቋሙን የሚመሩ የየትኛውም ቤተክርስቲያን ይሁን በእምነት ተቋም ውስጥ የሚሳተፉ የትኞቹም ቢሆኑ እነዚህን ነገሮች ሊያውቋቸው ይገባል። ግን መረጃ በሌለበት situation ውስጥ ግን ማናቸውንም ነገር ባያደርጉ እመክራለሁ። እኔ በኋላ ደረሰብኝ ቢሉ መፍትሄ የለውም። እና ለዛ
ስለዚህ መልእክት ይሄ ነው።
መልእክቴ ይሄ ነው። አዎ፣ ተጠንቀቁ፣ ተጠንቀቁ ለማለት ፈልጋለሁ። እናም ተበድለናል፣ ተወስዶብናል የሚሉትም ደግሞ ምንም አታመጡም የተባሉ ካሉ ህግ መፍትሄ እንዳለውም ደግሞ ሊታወቅ ይገባል።
የበጎ ፍቃድ ነጻ የህግ አገልግሎት ሲሰጥ አድካሚ ከመሆኑ አንጻር የመሰልቸት ባህሪንም ሊያመጣ ይችላል። ይህ ሰው ግን በነገሮች ሳይሰለችና ወደ ኋላ ሳይመለስ በታማኝነት እንዳገለገለ ብዙዎች ባንደበታቸው መስክረዋል። ይህ በጨለማ ላይ ብርሃናቸውን በመግለጥ ክርስቲያናዊ ተልዕኳቸውን ለመወጣት የሚተጉ፣ በኑሯቸውና በሙያቸው ከክርስቶስ በሆነ በጎ ተጽዕኖ መፍጠር የቻሉ በጎ ሰዎችን እያቀረብን ብርሃናቸውን የምናሳይበት፣ ሌሎችም በዚህ መስመር እንዲሰለፉ አደራ የምናሻግርበት የዓለም ብርሃን የተሰኘው ፕሮግራማችን ነው። ይህ ሰው በምድራችን ካሉ በርካታ የዓለም ብርሃኖች መካከል አንዱ ነው። መጽሐፉም ቢሆን መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። እኛም በሁለት ተከታታይ ክፍል ያቀረብንላችሁን መሰናዶ ቋጨን። ሌላ በምድራችን ላይ ብርሃን የሆኑ ታሪኮችን ይዘንላችሁ እንመለሳለን። እስከዛው በደህና እንሰንብት።